የከበረ ሰላምታችን በያላችሁበት ይድረሳችሁ እያልን ከኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልተፎ ነኝ። አብራችሁን ቆዩ። የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የኢፌዴሪ ህገ መንግስት ማሻሻያን በተመለከተ አጠናሁት ያለው ጥናት ተቃውሞ ገጠመው። ጥናቱ የአንድ ወገን የፖለቲካ ፍላጎት የተንጸባረቀበት ነው ተብሏል። የኢትዮጵያ ብሔሮችና ብሔረሰቦችን የማይወክል ሀሳብ የህዝብ ፍላጎት እንደሆነ አድርጎ ማቅረብ ፍጹም ተቀባይነት የለውም ብለዋል አስተያየት ሰጪ ምሁራን። ተጨማሪ አለን። ጉዳዩን አስመልክቶ አስተያየታቸውን ያጋሩት ዶክተር ሄኖክ ገቢሳ የብሔሮችና ብሔረሰቦች መብት በአብይ አህመድ አስተዳደር ለሽያጭ ቀርቧል ነው ያሉት። ዶክተር ኢታና ሀብቴ በበኩላቸው ገና ከጅምሩ ኦሮሚያን መታደግ አለብን በማለት ስንወተውተው የነበረው የብልጽግና አስተዳደር ፍላጎት ይህ እንደሆነ ስለምንረዳ ነው ብለዋል። በጉዳዩ ላይ ሀሳባቸውን ከሰጡት መካከል ዶክተር ብርሃነ መስቀል አበበ ሰኚ ደግሞ ጥናቱን የዘረኞች ተረት ተረት በማለት አጣጥለዋል። እንዲሁም ባለፉት 5 ዓመታት በኢትዮጵያ በነበረው ጦርነት ጉም ተሸሽገው የወጠኑት ሴራ አካል ነው ብለዋል። ጥናቱ ለኢትዮጵያ ብሔር ብሔረሰቦች ተቆርቋሪነት ባላቸው እውነተኛ ምሁራን መጠናት አለበት ሲልም የመፍትሄ ሀሳብ አቅርበዋል። የአንድ ቡድን ምኞት ስብስብ እንደ ሕዝብ ፍላጎት ሊቀርብ አይችልም ያሉት ደግሞ የኦሮሞ ፌዴራላዊ ኮንግረስ የሕዝብ ግንኙነት ኃላፊ የሆኑት አቶ ሱልጣን ቃሲም ናቸው። በኢትዮጵያ የፖሊሲ ጥናት ኢንስቲትዩት በጥናት ስም የቀረበው ህገ መንግስቱን የማሻሻያ ምክር ሀሳብ ቃል በቃል የአህዳውያን ካምፕ የዘመናት ምኞት መግለጫ ነው ብሏል። ይህ የአሁኑ ጥናት በየትኛው ህዝብ ተጠይቆ የህዝብን ፍላጎት በምን መልኩ እንዳረጋገጠ አይታወቅም በማለትም በጥናቱ ተሳታፊ የሆኑት ግለሰቦች ሁሉንም ህዝብ የሚወክል መሆን አለመሆናቸው ላይ ጥያቄ አንስተዋል። ህገ መንግስት ሀገር የሚጸናበት የመሳሪያ አንቀጽ ነው ያሉት አቶ ሱልጣን ቃሲም ከዚህ አንጻር የሚሻሻለው የአንድ ቡድን ፍላጎትና ምኞት ብቻ መሰረት አድርጎ ሳይሆን የሁላችንንም ፍላጎት ማዕከል የሁላችንም ይሁንታ ባገኘና በህገ መንግስቱ ላይ በግልጽ በተዘረጋው ህገ መንግስታዊ የማሻሻያ ስርዓት መሰረት እንደሆነ አስረድተዋል። የፌዴራል መንግስቱን ምሰሶዎች መነካካት ውጤቱ ምን እንደሆነ ለ2 ዓመታት የነደደው የትግራይ ጦርነትና እየነደደ ያለው የኦሮሚያ ጦርነት ማሳያ ናቸው በማለት መንግስት እየሄደበት ያለውን መንገድ ቆም ብሎ እንዲያጤንም መክረዋል። የፖለቲካ ሳይንስ አጥኚ የሆኑት ያያ በሽር በበኩላቸው ጥናቱን ቪዥን ኢትዮጵያ በ12ኛው ጉባኤው ላይ ካነሳው ሀሳብ ጋር በማነጻጸር ሁለቱን ሀሳቦች የአንድ ሳንቲም ሁለት ገጽታ በማለት ገልጸዋል። ቪዥን ኢትዮጵያ በ12ኛው ጉባኤ ላይ ኦሮሞን ሁለት ወይም ሶስት ቦታ መክፈል አስፈላጊ መሆኑን አመላክቷል። እንዲሁም ህዝቡን በሃይማኖት ከፋፍሎ የተወሰኑትን ሃይማኖት ተከታዮች ኢትዮጵያን ወዳድ፣ ሌላውን ደግሞ ለኢትዮጵያ ግድ የሌለው ለማስመሰል አቅርቦ ነበር። ከዚህ ጉዳይ ሳንወጣ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የህገ መንግስት ማሻሻያን አስመልክቶ የህዝቡ ፍላጎት በማለት ያቀረበው ፍጹም ውሸትን የሆነና የኢትዮጵያን ብሔሮችና ብሔረሰቦች ፍላጎት የማይወክል መሆኑን የተለያዩ ብሔር ብሔረሰብ ተወላጆች ገለጹ። በጉዳዩ ላይ መንግስት በአስቸኳይ ማብራሪያ እንዲሰጥና አጥፊዎችም በይፋ ይቅርታ መጠየቅ እንዳለባቸው አሳስበዋል። አሁንም ተጨማሪ አለን። የኢፌዴሪ ህገ መንግስት ማሻሻያን በተመለከተ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የጥናት ግኝት ብሎ ባቀረበው ላይ ብሔር ብሔረሰቦች ያላቸውን ቅሬታ እያሰሙ ነው። ኦኤምኤን ያነጋግራቸው የተለያዩ ብሔሮችና ብሔረሰቦች ተወላጆች ጥናቱ የሁሉም ብሔሮችና ብሔረሰቦች ፍላጎት ከማካተት ይልቅ የአህዳውያንን ፍላጎት የህዝቡ አስመስሎ ያቀረበ ነው ብለዋል። ከአስተያየት ሰጪዎቹ መካከል የሲዳማ ተወላጅ አሁን ያለው ህገ መንግስት በብሔሮችና ብሔረሰቦች ትግል እውን የሆነ እንደሆነ ገልጸዋል። ሆኖም ህገ መንግስቱ በአግባቡ ባለመተግበሩና የዜጎችና የብሔር ብሔረሰቦችና ህዝቦች ህገ መንግስታዊ መብቶች ሲጣሱ በመቆየታቸው የአብዛኛው ህዝብ ጥያቄ ህገ መንግስቱ ይከበር የሚል እንደነበር አስታውሰዋል። እንዲሁም ህገ መንግስቱን ማሻሻል ቢፈለግ እንኳን እንደ ኢትዮጵያ በርካታ ብሔሮችና ብሔረሰቦች የታሪክ ቅራኔና አህዳውያን የበላይ የሆነ በቆየበት ሀገር የህገ መንግስት ማሻሻያ ቀላል እንዳልሆነ አስረድተዋል። በመሆኑም ህገ መንግስቱን ማሻሻል ቢያስፈልግ እንኳን ሁሉንም አካታች የሆነ ተከታታይ ምክክሮች ተደርገው ሁሉን አካታች በሆነ መንገድ መሆን እንዳለበት ገልጸዋል። ሌላው አስተያየት ሰጪ የትግራይ ተወላጅ ደግሞ በዚህ ወቅት ቅድሚያ ተሰጥቶት አጀንዳ ሊሆን የሚገባው የዘላቂ ሰላምና መረጋጋት ጉዳይ ነው ብሏል። ምንም እንኳን የሰሜን ኢትዮጵያ ጦርነት በሰላም ውይይት ቢቆምም በምዕራብ ትግራይ ላይ ያለው ችግር ገና እልባት ያላገኘ መሆኑን፣ በአማራ ክልል ያለውን በትጥቅ የተያዘ ግጭትና በኦሮሚያ ያለው ጦርነት በሰላማዊ መንገድ እልባት ሳያገኝ የህገ መንግስት ማሻሻያን አጀንዳ ማድረግ አደገኛና ሌላ ግጭት ሊጋብዝ የሚችል ድርጊት መሆኑን አመላክተዋል። ከዚህም በላይ ጥናት ተብሎ የቀረበው ነገር የብሔሮችና ብሔረሰቦችን ፍላጎት አግልሎ የአህዳውያንን ምኞት ያጎላ መሆኑ ጥናቱ ከመፍትሄው ይልቅ የችግር ምንጭ እንዳይሆን ያላቸውን ስጋት ጠቁሟል። በእኔ እይታ ጥናቱ የአንድን ቡድን የፖለቲካ ፍላጎት ማዕከል ያደረገ ነው ያሉት ደግሞ የአገው ተወላጅ አስተያየት ሰጪ ናቸው። እኚህ አስተያየት ሰጪ በጥናቱ ላይ የየትኞቹ ብሔር ብሔረሰብ ተወላጆች ተሳተፉበት፣ የየትኞቹ አመለካከት የተለያዩ ወገኖችን ፍላጎት የሚወክል ነው፣ አጥኚዎቹስ ከወገንተኝነት ነፃ ናቸው ወይ የሚለውና መሰል ጥያቄዎች በአግባቡ መመለስ አለባቸው በማለት አክለዋል። የሶማሌ ብሔር ተወላጅ አስተያየት ሰጪ በበኩላቸው የአንድ ቡድን የፖለቲካ ምኞት የህዝብ ፍላጎት አስመስሎ በጥናት ስም ማቅረብ መዘዙ የከፋ በመሆኑ ሊታረም ይገባል ብለዋል። አስተያየት ሰጪዎቹ ድርጊቱ በህብረ ብሔራዊ የፌዴራል ስርዓቱ እንዲሁም በብሔሮችና ብሔረሰቦች መብትና ህልውና ላይ የተቃጣ ጥቃት ነው ብለዋል።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Canada. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaatin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
በኪረሙ ወረዳ የገጠር ቀበሌዎች የአማራ ክልል ወሰን ተሻጋሪ ጽንፈኛ ታጣቂዎች እያደረሱት ያለው ጥቃት ተጠናክሮ መቀጠሉን ነዋሪዎች ለኦኤምኤን ተናገሩ። ባለፉት 4 ቀናት በደርባባ እና ቡርቃ ሶሮማ የገጠር ቀበሌዎች ወሰን ተሻጋሪ ጽንፈኛ ታጣቂዎች በፈጸሙት ጥቃት የሰው ሕይወት ማለፉን ገልጸዋል። ታጣቂዎቹ በርካታ ቤቶችን አቃጥለው ተንቀሳቃሽ ንብረትና ሰብል ዘርፈዋል። ባለፉት 3 ዓመታት በኪረሙ ወረዳ ከ16 በላይ የገጠር ቀበሌዎች በፋኖ ታጣቂዎች መያዛቸውን መረጃዎች አክለዋል። ህብረተሰቡ እያጋጠመ ላለው ችግር መንግስት ምላሽ እየሰጠ አይደለም በማለት ቅሬታውን በመግለጽ ላይም ይገኛል። በኦሮሚያ በኦሮሞ ነጻነት ሰራዊትና በመንግስት መካከል ለዓመታት በተደረገው ጦርነት ከፍተኛ ውድመት መድረሱን መረጃዎች ጠቆሙ። ግጭቱ ለረዥም ጊዜ ከደረሰባቸው አካባቢዎች አንዱ በሆነው ጉጂ ዞን ህዝቡ ለከፍተኛ ሰብአዊ ቀውስ ተጋልጦ እንደሚገኝ ተገልጿል። ሁለቱ ኃይሎች እየደረሰ ያለውን የሰብአዊ ቀውስ ለመግታት ሲባል የጀመሩት ድርድር መቀጠል እንዳለባቸው ጥያቄዎች እየቀረቡ ይገኛሉ። ነስረዲን ሁሴን በጉዳዩ ላይ ተጨማሪ አለው።
በኦሮሞ ነጻነት ሰራዊትና በመንግስት መካከል የተጀመረው ድርድር ለኦሮሚያ ሕዝብ ብሎም ለመላው ኢትዮጵያ አስፈላጊ በመሆኑ በፍጥነት እንዲቀጥል ጥሪዎች እንደቀጠሉ ናቸው። ከምንም በላይ በጦርነቱ ሕዝብ እየከፈለ ያለው ዋጋ ሊበቃ እንደሚገባ በመጥቀስ በተለያዩ የኦሮሚያ አካባቢዎች የሚኖሩ አስተያየት ሰጪዎች እንዲሁም ምሁራን ሁለተኛ ዙር ድርድር በፍጥነት እንዲጀመር በመጠየቅ ላይ ይገኛሉ።
የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ባወጣው መግለጫ በምዕራብ ጉጂ ዞን ከ700 ሺህ በላይ ሰዎች መፈናቀላቸውንና ለአስከፊ የሰብአዊ ቀውስ ተጋልጠው እንደሚገኙ አስታውቋል። የኦሮሞ Legacy Leadership and Advocacy Association የተባለ ድርጅት ሰሞኑን ባወጣው ሪፖርት በኦሮሚያ ጉጂ ዞን ብቻ በሰዎች ላይ የደረሰው ጉዳት ከፍተኛ መሆኑን ጠቁሟል። በሁለቱም የጉጂ ዞኖች በጦርነቱ ምክንያት ከፍተኛ የሆነ የሰብአዊ ቀውስ መከሰቱንም ሪፖርቱ ገልጿል። በዞኑ ህዝቡ ያለ ፍርድ ግድያ፣ ለዘፈቀደና የጅምላ እስራት፣ መፈናቀልና የንብረት መውደም ሰለባ መሆኑንም ዘርዝሯል። ሰዎች በሐሰተኛ ክስ የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል ይታሰራሉ የሚለው ሪፖርቱ በጅምላ ከእስር እንዲወጡ ተደርገው ይገደላሉም ብሏል። በተጨማሪም የጸጥታ አካላት የነዋሪዎች ቤትን በእሳት ያጋያሉ የሚለው ሪፖርቱ ለአብነትም በ2019 ቡሌ ሆራ ወረዳ ጎርቢቾ በተባለ ቀበሌ ብዙ ቤቶችና በማሳ ላይ ያለ እህል እንዲወድም መደረጉን ገልጿል። የት እንደገቡ የማይታወቁ የጠፉ ሰዎች መኖራቸውንም ሪፖርቱ ጠቁሟል። በዞኑ ህጻናት ትምህርት አቋርጠው ጦርነት እንዲገቡ ተገደዋል የሚለው ሪፖርቱ ይህንን ሸሽተው የጠፉ ብዙ መሆናቸውንም ገልጿል። በመሆኑም በክልሉ ሰላም ለማስፈንና እየተሰቃዩ ያሉ ዜጎችን ለማትረፍ የሰላም ሂደቱ በፍጥነት ሊቀጥል ይገባልም ብሏል።
በመጨረሻም የምዕመናን መብትና ጥያቄ እየተካሄደ ባለው የኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ጉባኤ ላይ ሊመለስ እንደሚገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወልዳ ዱከ ቡኦታ ጠየቀ። ማህበሩ ባወጣው መግለጫ ቤተክርስቲያኗ በምዕመናኑ ቋንቋ አገልግሎት መስጠት ባለመቻሏ ብዙ አብያተ ክርስቲያናት እንዲዘጉና በሚሊዮን የሚቆጠሩ ምዕመናን ቤተክርስቲያኗን ጥለው እንዲሰደዱ ዋነኛ ምክንያት መሆኑን ጠቁሟል። በዚህም የኦርቶዶክስ ሃይማኖት በከተሞች ብቻ እንዲወሰን ምክንያት ሆኗል ብሏል። በተለያዩ ጊዜያት ችግሩን ከመሰረት ለመፍታት የተደረጉ ሙከራዎች በጥርጣሬ ሲታዩና ይህም የሕዝቡ ጥያቄዎች ምላሽ እንዳያገኙ ማድረጉን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወልዳ ዱከ ቡኦታ ገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወቅቱ ሲኖዶስ የጳጳሳትን ሹመት ተከትሎ የተፈጠረውን ግጭት ለመፍታት በባለ 10 ነጥቦች ላይ ስምምነት ላይ መድረሱን የጠቆመው ማህበሩ እየተካሄደ ባለው ጉባኤ ላይ ግን የተደረሰውን ስምምነት ለማፍረስና የሕዝቡን ጥያቄ አሁንም ለማፈን እየተሰራ መሆኑን አክሏል። መግለጫው በጉባኤው ላይ የውይይት አጀንዳዎችን ከማዘጋጀት አንስቶ እስከ የቅዱስ ሲኖዶስ ውሳኔዎችን መጠቆም ሴራ እየተሰረ መሆኑን የጠቆመው ማህበሩ ለግንቦት ወር የታቀደውን የኤጲስቆጶሳት ሹመት ለማራዘምና ቀደም ሲል በተሾሙ አባቶች ላይ የውሸት ፕሮፓጋንዳ በማካሄድ እንዳይሾሙ ለማድረግ ሴራ እየተሰረ ነው ብሏል። ይህ ሂደት ያሉትን ችግሮች በማስቀጠል በቤተ ክርስቲያኗ አንድነት ላይ ከፍተኛ ችግር የሚፈጥር መሆኑ ሊታወቅ ይገባልም ብሏል። ውሳኔው እንዲቀየሩና በአባቶች ላይ ያለው ጫና መቆም እንዳለበት እንዲሁም ስምምነት ላይ የተደረሱባቸው 10ቱ ነጥቦች ተግባራዊ መሆን እንዳለበትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወልዳ ዱከ ቡኦታ በመግለጫው አሳስበዋል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Hawaasa Oromoo Ameerikaa kutaa bulchiinsa Aayuwaa fi Nebraaskaa jiraatan maraaf.
Hawaasni Oromoo Aayuwaa fi Nebraaskaa Suuland Waxabajjii 18 bara 2023 sa'aatii 1 PM irraa jalqabuun sagantaa tumsaa OMN qopheessanii isin eegaatti jiru.
Deeggarsa miidiyaa uummata bal'aa OMN fi marii hawaasaa kana irratti uummanni Oromoo magaalota Suusiitii Aayuwaa fi Saawus Suusiitii Nebraaskaaf naannoo ishee jiraatan martuu affeeramtanii jirtu jedha koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektarii olaanaa OMN Dajanee Guutamaa, qindeessaa koree deeggarsaa OMN Abdulaziz Daatuu fi keessummoota kanneen birooti.
Hawaasni Oromoo magaalota ollaa Oomahaa, Suufaal, Saawus Daakotaa, Linkan, Giraand Aayilaand, Nebraaskaa Siitii, Waashingitan, Minisootaa fi kan biroo jiraatan sagantaa tumsa miidiyaa uummataa kana irratti affeeramtanii jirtu jedha koreen qindeessituu sagantichaa.
Teessoo 1122 Jackson Street, Sioux City, Iowa 51105.
Odeeffannoo dabalataatiif lakkoofsa bilbilaa kanaa koree qindeessituu sagantichaa qunnamuu dandeessu.
OMN utubuun Oromummaa utubuudha. OMN cinaa haa dhaabbannu.
Koree qindeessituu sagantichaa Aayuwaa fi Nebraaskaa Ameerikaa.